ወንጌል ነው፣ ትምህርት ነው። ከወንጌል የሄደ ከወንጌል የተመሰጠረ ከወንጌል ጋራ የተዋሃደ ነው ማለት ነው። ታዲያ ነገር ግን ያው ለእኛ እንዲመች ላነጋግሩ ቅልጥፍና እንዲኖረው ያኛው አይቋረጥም፣ ይሄኛው እየመለሱ ማራቀቅ ይቻላልና ነው። የቅዳሴው ስርዓት ግን ወደፊት እንጂ ወደኋላ አይመለስምና ነው። ይህን ግን ምስጢር ከምስጢር እያያያዙ እያስረዱ መሄድ ስለሚቻል ልንናገረው በየጊዜው ግዳጅ ሆኖብናል ማለት ነው። አንድም ብስራት ነው፣ መናገር ስላለብን ማስተላለፍ ስላለብን ብስራት። ወንጌል ማለት ብስራት፣ አዲስ ነገር በየጊዜው የሚተላለፍ የማይሰለች ማለት ነው። ታዲያ ቅድም ስራዩ ወይም ቀሚሱ ዲያቆን ሲሰብከው የሰማነው የዳዊት መዝሙር አለ። ወደ ግዕዝ ነበረ፣ በግዕዝ ነው የቆየው። ወደ አማርኛ አመጣውና እንዲህ ይላል ቃሉ፦ እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ። አያችሁ፣ ወእግዚአብሔር ተወክፈኒ ይላል። እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ ምርሐኒ እግዚኦ ፍኖተከ ወእሑር በጽድቅከ የሚል አለ ቅዳሴው ላይ። እናም ይህ የምናገኘው ወይም ሰፍሮ ተመዝግቦ የምናገኝበት ቃል የዳዊት መዝሙር ምዕራፍ 26 ከቁጥር 10 ላይ ነው። ታዲያ ቃሉ ምን ማለቱ ነው? ማነውስ የተናገረው? ለማን ይሆናል ይህ ምስጢር? እኛንስ ምን ያስተምረናል? ለምን ፈልጎ ነው ይህንን ምስጢር በዛሬው ዕለት ሊያስቀምጠው የቻለ ይላል። ነገሩ እንዲህ ነው። ዳዊት ላይ እመለስበታለሁ። በዛሬው ዕለት አባ ዳንኤል የሚባሉ ንጹሕ ቅዱስ የሆኑ መነኩሴ ወይም መነኮስ ያረፉበት ዕለት ነው። እኒህም ታምረኛና ገድለኛ የሆኑ አባት የማያምነውን የፋርሱን ንጉሥ ከሕመም ከሥጋ ሕመም አድነው ከነፍስ ሕመምም አድነው ቤተሰቡን ሁሉ አጥምቀው ሰው ያደረጉ አባት ዛሬ ባለ ዕረፍታቸው ነው ማለት ነው። ለመነኮሳት የመነኮሳትን ታሪክ ይነገራል። ዛሬ የመነኮሳት የአባቶቻችን የአቡነ አረጋዊና የአቡነ ገብረ ክርስቶስ የወር የወር መታሰቢያቸው ነው። እነዚህን ሁልጊዜም ስለምንናገር ዛሬ በዕረፍቱ ላይና በዕለቱ ላይ ባለው እንነጋገራለን በትንሹ ማለት ነው። እግዚአብሔር ከሁላችን ጋር ሆኖ እንዲያነጋግረን እንዲመክረን በእኔም ላይ አድሮ ለእናንተም ሰሚነቱን ለእኔም ደግሞ ተናጋሪነቱን በምስጢር የምንግባባ እንዲያደርገን ፈቃዱ ይሁንልን። ታዲያ እንግዲህ ይህ ቃል ምን ማለት ነው? እናትና አባቴ ትተውኛልና እግዚአብሔር ሆይ ተቀበለኝ በሉ እስኪ። እናትና አባቴ በሉ እስኪ። ትተውኛልና እግዚአብሔር ሆይ ተወከፈኒ፣ ተቀበለኝ። እንዲህ ነው የሚል ቃሉ። እንዴት? ለምን እናትና አባት ተወ ተባለ? እናትና አባት ማስጫ መገልበጫ አይደሉም ወይ? የሁሉስ የመከራው ሸፋኝ አይደሉም ወይ? መጀመሪያ በተለይ እናት በማኅፀን 9 ወር ከ5 ቀን ይዛ ያደረሰች፣ ኋላም ምኑንም ሳትጸየፍ ጉድፉን ሁሉ ተቀብላ እዚህ ያደረሰች፣ እኛ ራሳችንን ችለን አፈንግጠን እስከምንወጣ ድረስ ጥጋብ ተሰምቶን ሁሉም ነገር እስክናደርግ ድረስ እስክንችል እናት የተሸከመች አይደለችም ወይ? አባትስ ያላሳደገ ነው ወይ? እንዴት ይሄንን ነገር ሊናገር ቻለ? ምስጢር አለው፣ አዳምጡት። እናትና አባቴ ትተውኛልና እግዚአብሔር ሆይ ተቀበለኝ። ተቀበለኝም ይላል። እንደ አካባቢው አነጋገር ነው። ሰለጠን ብለን እናላላለን። ተቀበለኝ እያልን እንጂ ተቀበለኝ ነው አነጋግሩማ። በትክክሉ ትሄድን ሰለጠን ብለን ነው። ታዲያም ይሄንን ቃል እንዲህ ሲል ያስቀመጠው የተገናኘ ታሪክ ስላለ ነው።
የፋርስ ንጉሥ፣ ንጉሠ ፋርስ ይለዋል። ይህ ሰው ታመመ ይለዋል። ከዳዊት ጋር ላገናኘው ፈልጌ ነው። ታመመ። የታመመው ምኑን ነው? የሆድ ዝማ ወይም ሆዱን ውስጥ ዕቃውን አመመው ይላል። በብዙ ባለመድኃኒቶች ጻረ ጋረ ሊድን አልቻለም። መቼም እንግዲህ ማግኘት ሲመጣ ነገሩ ይበዛልና የሚገርመው 300 ብር እያገኘን በነበረበት ሰዓት 15 ብር ዘይት እንገዛ ነበር። አሁንሳ ከአስራ ምናምን ሺህ ብር በላይ እያገኘን ባለንበት ሰዓት ደግሞ ከራሳችን በላይ ወጣና ሐሳቡ እራሱ ዘይቱ ገበያ ሳይሄድ ብሩ እጃችን ላይ ያልቅ ጀመር። ይገርም እኮ ነው። አያችሁ፣ ነገር በበዛ ቁጥር ያው ሁሉም ይበዛል። ስስቶችም አብረው ይበዛሉ። ደሞዝ ተጨመረን መስሎን መከራም ይጨመራል፣ ስስቱም ይጨመራል፣ አለማመኑም ይበዛል። ለዚያ ነው በቅዳሴው ላይ አለማመን ይራቅ፣ ወንጀለኛ ይቸገር፣ ቅናት ጥቅም አያገኝ፣ ቁጣ ጸጥ ይበል፣ ኃጢአትን የሚያዘወትሩ ይገሰጹ ይላል። ኃጢአት የሚያዘወትር ከኔ ጀምሮ ከሆነ ነው፣ ሌላውን አልነካም። እግዚአብሔር አምላካችን በኃጢአት ካለን በተግሳጹ እንድንመለስ እግዚአብሔር ይርዳን። ታዲያ ይህ ንጉሠ ፋርስ ታመመ ይላል። አሁን ቀለብ፣ ልብስ፣ ጉርስ እያለ በቤቱ ያስቀመጠው አንድ መሰሪ አለ። መተተኛም ስርማሽ ቅጠል በጣሽ ነው የሚያድነው። በመተቱ ከእግዚአብሔር ይልቅ በእሱ ነው የሚተማመንበት ይህ ንጉሠ ፋርስ። ታዲያ ምን አለው? ከዕለታት አንድ ቀን እኔ ታምሜያለሁ፣ ብዙ ባለመድኃኒቶችንም ብጽር ብግር ሊያድኑኝ አልቻሉም። አሁን የምታድነኝ ከሆነ አድነኝ፣ የማታድነኝ ከሆነ አንተን የምቀልብ እኔ ምንድን ነኝ አለው። ማንን? ያንን ጥበበኛ የተባለውን። ጥበበኛ ማን ነው? ተናገሩ። ጥበበኛ ማን ነው? መድኃኔዓለም ነው። አዎ፣ ጥበብ የማን ነው? የእግዚአብሔር ነው። ታዲያ ሲለው እኔ አለ፣ ነገሩን መሸሽም ይመስላል። ነገሩን ለመሸሽ ሲፈልግ እኔ አንድ ነገር ልንገሮት አለው። ምን ትነግረኛለህ? ለእናትና ለአባቱ አንድ ልጅ የሆነ አቅርብና አስፈልገህ አምጣና አንተ ታስፈለግክ ንጉሥ ነህና መቼም የሚሳንህ የለም። ያለ እናትና ለአባቱ ታናሽም ታላቅም የሌለው አንድ ልጅ የሆነ እሱን ታመጣና እናቱ አስራ ገንዛ ትታቀፈዋለች። ከዚያ በላይ ይታረዳል። በደሙ ተታጠብክ ትድናለህ ነዋ። ልብ በሉ አለው። አይገርምም? እናት ጨከነች። ብዙ ወርቅ እሰጥሻለሁ ተብላ። ዛሬስ ለብዙ ነገር እኮ የሸጥን እንኖራለን። ያስተካከልን፣ የእኛን ጥቅም ያዘጋጀን፣ ስለ ልጆቻችን ምንነት የማይመስለን ምናልባት ቢላ ቀርቦ ስላልታረዱ ይሆናል። ስለማይታመንና ስለማይታወቅ የሸጣችሁና የሸጥን ስንቶቻችን እንሆን? አዎ፣ ማሳረድ አይደል ታዲያ? ማሳረድ፣ ለተኩላዎች ማስረከብ፣ ልጄ ይረዳኛል፣ ከዚያ ገብቷል። ለሁለት ጌቶች እየተገዛ ልጅን አሳልፎ ለቢላ ሰጥቶ፣ በማይታይ ቢላ ሃይማኖቱን ጥሎ ልብሱን አውልቆ፣ ኧረ ልብ በሉ። ታዲያም ይህንን ካለው በኋላ ይህ ንጉሥ እንደተባለው ፈለገ፣ አገኘ። እናትም አባትም መጡ። እናት እጅ እግሩን ገነዘች። ሕፃኑ ለእርድ ቀረበ ነው የሚለው። ታሪኩን አብሬ ላያይዘው። ዳዊት በአንድ ጊዜ ኮብሽ ኮብሽ ይለዋል። ታመመ ማለት በዘመኑ አጠራር የቆዳ በሽታ ማለት ነው፣ የሚቆራርጥ። እሱም ታመመ። ዳዊት ሲታመም ምን ፈለገ? በጣም ጨነቀው። ባለመድኃኒቶችን ጠየቀ ይላል። ታሪኩ አንድ ነው እና በዚህ ውስጥ ያሉት የመድኃኒት ባለቤት ልጆች ወይም ጥበበኛ እነዚህ ጥበበኞች ምን አሉት? እናንተ ጥበበኞች አላቸው፣ አድኑኝ እንጂ አካሌ ሳይቆራረጥ ለምን አታድኑኝም? እንዴት ዝም ብላችሁ ታዩኛላችሁ? አላቸው። ኋላ ይሄን ካላቸው በኋላ ምን አሉ? አሁን ያለውን ነው። እንደዚህኛው ንጉሥ ነው የተጠቀሙት። ሂድና ለእናቱ አንድ የሆነ አምጣና እናቱ ይዛው ይታረድ። ከዚያም በኋላ በደሙ ብትታጠብ ምን ትላለህ? ትድናለህ። ይሄ የገላህ በሽታ ሊቆራርጥ የተዘጋጀው ያልፍልሃል። ልጁን ታሳርዳለህ፣ በደሙ ትታጠባለህ ተባለ። ኋላ አገኘ፣ አመጣ። ልጁ የልጆቹ ታሪክ አንድ ነው። ከዚያም በኋላ ይህ ልጅ ሊታረድ እናት ንቅ አድርጋ ይዛለች። ለማስቀረት አይደለም፣ ሲንፈራቀጥ እንዳይጎዳት ነው። ልብ በሉ። ታዲያ ለመስዋዕተ እግዚአብሔር አይደለም ለብር ነው እንጂ ክብርን ያሳጣ ክብርን ያሳጣ እንደ በግ ልታሳርደው ቅፏ ላይ ይዛ ቀረበች። አባትም ወሰነበት። ከዚያም በኋላ ምን አለ ይህ ሕፃን? ንጉሱም ሊያሳርድ ቀርቧል። ልብ በል። ከዚያም በኋላ ንጉሥ ዳዊት ፈራሄ እግዚአብሔር እንዳለበትም ቢሆን ግን መዳንን ወዷልና ዝም አለ። ሕፃኑ ወደ እግዚአብሔር ዓይኑን ሰቀለ ይላል። ምን እያለ ነበር የሚጸልይ? ጠየቁት። ሲጠይቁት አይ ጌታ ሆይ ከውጭ ብንገፋ፣ ከውጭ ቢያሳድዱን፣ ከውጭ መከራ ቢያሳዩን ወደ ቤት ወዳሉ ወገኖች በወገኖች እንድናለን። ከዚያም ሲቀጥል እናትና አባት መሸሸጊያ፣ ሸፋኝ፣ ገመና፣ አልባሺ፣ አጉራሺ፣ ቤት አዳኝ ናቸው። ከዚያም ቢያልፍ ባለ ሕግና በሕግ በስርዓት በእናትና አባት መገፋት ቢመጣ እንኳን ማሳደግና አካለ መጠን እስኪደርሱ ድረስ ልጆችን ማሳደግ እንዳለባቸው ማን ይወስናል? ይህንን ሕግ ንጉሥ ይወስናል። እና ሳይ ግን በእኔ የመጣው ምን እያልክ ትጸልይ ነበር አሉት። እኔን የሚቀበለኝ ስላጣው እናቴም አባቴም ሁሉም በእኔ ፈርዷልና አንተ ተቀበለኝ እያልሁ ነበረ። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። የቃሉ ባለቤት ስሙ የተመሰገነ ይሁን። እኔ እያልሁ ነበር ምጸልየው አለ። ይህን ጊዜ ዳዊት ልበኛ ነውና ልበ አምላክ ስለተባለ እባካችሁ ልቀቁት አለ። ዳዊትም በታምር እጁም እግሩም ዳነ ይላል። እኛንም ከታመምንበትና ከተጨነቅንበት በሽታ ይሰውረን። በታምረ እግዚአብሔር ማንም ሳይቀባው በሕፃኑ ደም ሳይታጠብ ልጁን ልቀቁት ባለበት ልጁም ዳነ፣ ዳዊትም ከቁስሉ ዳነ ይለናል። እልል ብላችሁ አመስግኑት በእውነት የምትሉ ከሆነ ዳነ። ስለዚህ የማያዳላው አምላክ ለእሱ እየጮህኩ ነው። አሁንም እሱ እንደሚመልስልኝ ስለማውቅ እሱን በማመን ወደ እሱ እየጸለይሁ ነበር አለ ይላል። ታዲያ ይህም ንጉሠ ፋርስ የተባለው ሕፃን ሊታረድ ያመጣው በዚህ አይነት የታመመበትን ምክንያት አባ ዳንኤል ፈወሰው። አልተጠመቀም ነበር፣ አጠመቀው እስከ ቤተሰቦቹ በሰላም ኖሮ በዛሬው ዕለት በቅድስና የኖሩ አባትና ታላቁ መነኮስ አጥምቀው ከስጋ ደዌም ከነፍስ ደዌም ያዳኑበት ምስጢር ነው ማለት ነው። አምላካችን አባቶቻችንን በታምራት የሚያድኑንን በመፈወሱ፣ በመዳሰሱ፣ ቅባ ቅዱስ በመቀባት፣ በመስቀል በመዳበስ እንዲሁ እፍ ብለው የሚያድኑን አባቶቻችንን ከበሽታችን የሚሰውረን አምላካችን በእነሱ ላይ አድሮ ፈዋሽ አድርጎ የላከልንን አሁንም አሉንና እግዚአብሔር ይጠብቅልን፣ ከቤቱ ያጥፋብን። የማያዳላው አምላክ ከቁስለ ሥጋ ከቁስለ ነፍስም ይሰውረን። እናትና አባቴ ትተውኛልና ጌታ ሆይ ተቀበለኝ የሚል ነበር። ይበቃናል። ያስተማረን የመከረን ስሙ ለዘመናት የተመሰገነ።